ቆንጆ ኑሮ ነው የምንኖረው። ባንበላ እንኳን እዚህ ውስጥ ብንተኛ ቆንጆ ነው።
ድሆች ምስኪኖች ጋር ወርዶ ሲሰራ ሰርቶ ማሳያ።
እንደ ሰው ቆሜ እየሸጥኩ ነው። አልሐምዱሊላህ እኔ በጣም ነው ከመጠን በላይ እየተደሰትኩ እያለሁ።
አንዷን ቤት እንዲኖሩባት፣ አንዷን ቤት እንዲነግዱባት።
የመረዳዳት ባህልንም የሚያሳይ ጉዳይ ስለሆነ።
ለሰው ልጅ መሠረታዊ ፍላጎቶች መካከል ራስን ማሳረፊያ ጎጆው አንዱ ነው። ሰው የዕለት ጉርሱንና ራሱን የሚሸፍንበት ጨርቅ እንደየሁኔታው ያቅሙን ያክል ማሟላት ብዙም ባይቸግረውም የመኖሪያ ቤትን ቀይሶ ኑሮውን መምራት ግን አሁን ላይ ትልቁ ፈተና ከሆነ ሰነባበተም። ታዲያ የመኖሪያ ቤት ችግርን ለመፍታት ሁሉም ወገን የየድርሻውን መወጣት የግድ የሚልበት ጊዜ በመሆኑ በሚያልፍ ሕይወት የማያልፍ ስራ ሰርቶ ማለፍ አንድም ዜጎች ችግሮቻቸው ተቀርፎ ማየቱ እፎይታ ሲሆን፣ ሌላው ትርጉም ባለው ተግባር መሰማራቱ ለራስ እርካታ ነው። ተጨባጭ ኢኮኖሚያዊ ለውጦችን ለማስመዝገብና ዜጎች ከችግሮቻቸው ተላቀው በተሻለ የኑሮ ደረጃ ላይ እንዲገኙ በትሩፋቱም የሀገርን እድገት ለማረጋገጥ የሁሉም ልባዊ ርብርብ አስፈላጊ ሆኗል። በዚህ ረገድ ታዲያ የአቅመ ደካሞችን ቤት ማደስና መንደሮችን በመለወጥ ሥራ ላይ የተጀመረው መልካም ተግባር አሁን ላይ ይበል የሚያሰኝ ጅማሮ ሆኗል። በዚህ ደግሞ ቀድሞ የንግድና ኢንዱስትሪ ሚኒስቴር ሰራተኞችና የግል ባለሀብቱ በአዲስ አበባ ከተማ ችግሩ ጎልቶ በሚስተዋልበት አካባቢ ያሰራቸው የቤትና የሥራ ቦታዎች ግንባታ ተጠቃሽ ናቸው።
ሰው ኢትዮጵያ ውስጥ ያለውን ነገር በትክክል ያውቀዋል ወይ የሚያስብል ነገር አለ። ስለዚህ አሁን እኛ በድምሩ ወደ 59 የሚሆኑ ቤቶች ናቸው የተሰሩት። 59 የሚሆኑ ቤቶች በአዲስ አበባም በኮንሶም ሲሰራ ይህን በየአመቱ ማድረግ እንችላለን። የምናደርገው ደግሞ የሕዝባችን ልብ በጎ ስለሆነ እኛ ከኪሳችን አላመጣንም። ያንን ያሳየናቸው ወገኖች እንደ ለዚህማ እኛ እጃችን መዘርጋት ምን ልናደርግ ነው የምንሰበስበው፣ ለምንድን ነው የምንኖረው ብሎ ተነሳስቶ የሚሰራ ዜጋ አለ። ግን ይህን እድል አልፈጠርንለትም ነበር። ስለዚህ በዚህ ውስጥ እኛ አልፈን እድል ስላገኘን፣ በዚህ እንድናገለግል እድል ስላገኘን ሰርተናል።
የዚህ የድሃ ድሃ የህብረተሰቡ ክፍልን በክረምቱ ወራት በዶፍ፣ በበጋ ወቅት ደግሞ በፀሐይ፣ በቁር፣ በነፋስ የሚቸገሩ ወገኖቻችን ላይ ለወገን ደራሽ ወገን ነው በሚል ከንግድና ኢንዱስትሪ ሚኒስቴር በወረደልን ፕላን የአሁኑ ኢንዱስትሪ ሚኒስቴር እንዴት አድርገው ገቢ ማመንጨት እንደሚችሉበትን፣ ሁለተኛ የመኖሪያቸውን መኖሪያ ቤትን እርግጠኛ የተሻለ ኑሮ የሚኖሩበትን ሁኔታ እንዴት ልንፈጥር እንችላለን ብለን ተወያይተን በአካባቢያችን እኛ የምንደግፋቸውን የኢንዱስትሪ ባለሀብቶች mobilize አድርገን በዚህ በወረዳ 3 ቂርቆስ ክፍለ ከተማ ወረዳው መርጦ እንዲያቀርብልን ካደረግን በኋላ ገንብተን አስረክበናል።
በእኛ ሀገር በተለይ እንደኛ አይነት መሰል ኩባንያዎች በሌሎችም ቢሆኑ ማህበረሰቡን የሚያሳትፍ፣ የሚደግፍ ስራዎችን መስራት የተለመደ አይደለም። ነገር ያለው አለም ከተባለ ያለው ድጋፍ በጣም አነስተኛ ነው። ይሄ culture እንደ culture መሻሻል፣ መጠናከር ያለበት ድጋፍ ነው። አልፎም በመንግስት የ የማህበራዊ social policy ውስጥም ተካቶ በፖሊሲ ደረጃ መደገፍም ያለበት ነው። የትኛውም የንግድ ስራ የሚሰራ ከዚሁ ማህበረሰብ የተወለደ የወጣ አካል መልሶ ማህበረሰቡን የሚያግዝበት የፖሊሲ አቅጣጫ መኖር አለበት።
በተለይ እኔ የወንድሜ ጠባቂ ነኝ የሚለው የጠቅላይ ሚኒስትራችን አባባል በጣም ገዢ ነበር እና በዙሪያችን ያሉትን ሰዎች እንድንቆረስ ይህንን እድል ስለሰጡን በዚህ አጋጣሚ ማመስገን እፈልጋለሁ። እንደገና ደግሞ በተለይ ክቡር ሚኒስትራችን አቶ መላኩ አለበል ይህንን ተልእኮ ተቀብለው ለኢንስቲትዩቱ ባስተላለፉት መመሪያ መሰረት በዚህ አቅጣጫ እንድንሳተፍ እኛም ባለን ለመቆረስ እድል ስላገኘን በዚህ አጋጣሚ ማመስገን እፈልጋለሁ። ለቀጣይም ደግሞ በዚህ በሰፋ መልክ ለመሳተፍ እንዲሁ commitment ኡ እንዳለን መግለጽ እፈልጋለሁ።
የዕለት ኑሮ ማሸነፍ የከበዳቸው ጎናቸውን ማሳረፊያ የምትሆንን ጎጆ እንደ ሁኔታው ቀልሰው አሊያም ተጠግተው የሚኖሩ ወገኖች ወገን አለን ሲሉ ጎናቸውን ማሳረፊያ ሲያገኙ ደስታው የሁሉም ይሆናል።
ፎቶግራፋችን እንደው በልጅነታችን እንኳን ሁሉ የተነሳ ነው። እሱ ሁሉ ጠፍቶብናል በጎርፍ ተጠቅልሎ እና ቀበሌዎች መጡ፣ መዘጋጃ መጡ፣ ክፍለ ከተማ መጣ፣ አዩ ይሰራል ተብሎ ምንም ቢባል ምንም ቢባል ምንም ነገር የለም።
አሁን በጣም ደስታ ነው። እኔ በህይወቴ ደርሶልኝ ወገኖቼ መዳኔና መኖሬ ደስታ ነው በቃ ያለ።
መሰቃቁም እንጃ ውጪ ብውል ይሻለኛል ነበር። ማታ ሲገባ በጣም ጭንቅ ነው እና አሁንማ እግዚአብሔር ደርሶልን መንግስታችንም ደርሶልን ቆንጆ ኑሮ ነው የምንኖረው። ባንበላ እንኳን እዚህ ውስጥ ብንተኛ ቆንጆ ነው።
ከምንም በላይ ሰው ልጅ ሲፈጠር ጥሩ ነገር ለመስራት ነው አላህ የፈጠረው። ይህንን ተምሳሌት እኔ በአሁኑ ሰዓት በእውነቱ ከሆነ ይህ መንግስት አላህ ያኑረዋል፣ አላህ ይጠብቀዋል። አርአያ ሆኖናል ማለት ይችላል። ለምን ድሆች ምስኪኖች ጋር ወርዶ ሲሰራ ሰርቶ ማሳያ ለሁላችንም ለህዝቡ ፋና ወጊ ሆኗል።
እንዲህ በማማሩ በጣም ነው የምናመሰግነው። ከደስታ አንጻር ማለት ነው። በጣም ደስ ነው የሚለው። በጣም ሰፈራችን እንደዚህ ውብ መሆኑ ሰው እየመጣ ብዙ አስተያየት ይሰጠናል። በጣም አማረ፣ በጣም ቆንጆ ሆነ፣ ይሄ የድሮ ሰፈር አይደለም። እውነቴን ነው የምልህ፣ በጣም ደስ ይላል።
ቆሻሻ ምናምን ተኋላ ምናምን ይጣልብኝ ነበር። እኔ ክፍት ነበረ በጣም በቃ ቀበሌ እመላለሳለሁ፣ ሄዳለሁ። ወደ አምስት የስድስት ምናምን ቆሻሻ ሁሉ አሳፍሰውልና ቀበሌ ወረዳው መጥቶ ማለት ነው። እና አሁን ግን እግዚአብሔር ይመስገን ንጹህ ቤት ተሰርቶልና ንጹህ ቦታ እየኖረን ነው። ልጆቻችንም እኔም ደስ ብሎኝ እንኖራለን። ከባለቤቴ ጋር ደስተኛ ነን። በቃ ቆንጆ ነገር የሰሩልን።
ኪራይ ቤት ላይ ነበርኩኝ። በጣም ስቃይ ውስጥ ነበርኩኝ። ሶስት ልጆች አሉኝ። አንዱ ትንሽ ያሟላ ያወራ እና በጣም ስቃይ ውስጥ ነበርኩኝ። ባለቤቴ ደግሞ የሚሰራው ሊስትሮና መኪና አጠባ ነው እና እኔም ያው ቡና እያዞርኩኝ ነበር የምሸጠው። አጋጣሚ እየወደቅኩ ምናምን እንትን አለኝ እና በዛ የመጣ በቃ በጣም ተቸግሬ ነበር ማለት ነው።
ክቡር ጠቅላይ ሚኒስትር ዶክተር አብይ ያደረገውን የክረምት በጎ መርሃ ግብር የአረጋውያንን ቤት ማደስና ኢትዮጵያን አረንጓዴ ማልበስ የሚለውን ጥሪ በመከተል ሚኒስቴር መስሪያ ቤታችን በተለይ የቀድሞ ንግድና ኢንዱስትሪ ሚኒስቴር አሁን ኢንዱስትሪ ብለን የምንጠራው ሚኒስቴር መስሪያ ቤት በአካባቢያችን ላይ ያሉ ሚኒስቴር መስሪያ ቤቱ ላይ የሚገኙ በአካባቢያችን ላይ ያሉትን target በማድረግ ወደ አምስት site ኦችን መተን በመጎብኘት critically ይሄ ያስፈልጋቸዋል ብለን ያመንናቸውን አምስት screen ካደረግን በኋላ ሶስቱን select አድርገን ለመስራት ችለናል ማለት ነው። በአጠቃላይ በአራዳ ክፍለ ከተማ በወረዳ 10 ልዩ ስሙ ሰራተኛ ሰፈርና ዶሮ ማነቂያ ተብሎ በሚጠራው ቦታ ላይ የ14 አባወራዎችን መኖሪያ ቤትና 15 ሱቆችን ሰርተን ማስተላለፍ ችለናል ማለት ነው።
ሚኒስቴር መስሪያ ቤቱና ባለድርሻው አካል እንደ አስፈላጊነቱ ድጋፍን ለሚሹ ወገኖች መደጎሚያ የሆናቸው ዘንድ በከፊል ስራ መስሪያ ቦታዎችንም ለማካተት እሳቤ አድርገው ሰርተዋል።
አንዷን ቤት እንዲኖሩባት፣ አንዷን ቤት እንዲነግዱባት ይህንን አደራጅተን ነው የሰጠነው። ስለዚህ በዛው ልክ ደግሞ 30 የሚሆኑ ሱቆችን በአጠቃላይ በዛ ቦታ ላይ ሰርተን ነው የሰጠናቸው።
የዚህ ቤት ማህበረሰብ በቤት ውስጥ ያሉ የአባወራ እማወራ ለአቅመ አዳም የደረሱ ልጆች ካሉ የስራ እድልም በፋብሪካዎች እንዲፈጠርላቸው እና እድሜው ለስራ የደረሰ መስራት የሚችል፣ በተጨማሪ እንግዲህ መኖሪያ ቤቱ ብቻውን በቂ አይደለም። ህይወታቸውን ቀጣይነት ለማድረግ ባለሀብቶቹም ቤቱን ሰርቶ ማስረከብ ብቻውን በቂ ስላይደለ ስራ መስራት የሚችል አቅም ያለውን ስራ እድል መፍጠር እንዲችሉ ተነጋግረው ተስማምተን ወረዳው ያው ሰውን መልምሎ እንዲያቀርብ ስምምነት ላይ የተደረሰበት ነው።
በተለያየ መልኩ የምናደርጋቸው ድጋፎች በተዘዋዋሪ እኛኑ መልሶ እንደማገዝ እንደመርዳት ነው ብለን እናምናለን። ስለዚህ ሁልጊዜም ቢዝነሶቻችን ባሉበት አካባቢ ባሉበት society ስራ ሲሰሩ የሚሰሩት ስራ profit make ብቻ የሚያደርግ ሳይሆን በሰዎች የዕለት ተዕለት ህይወትና ኑሮ ላይ impact የሚያደርግ ተጽዕኖ የሚያመጣ መሆን አለበት። ይሄ ደግሞ በእነሱ ሁለንተናዊ ፍላጎት ላይ የበኩልን አስተዋጽኦ በማበርከትም የሚገኝ ነው ማለት ነው። ስለዚህ ስኬታማ ህይወት ሳይሆን የረካ ህይወት መፈለግን ቁም ነገር አድርገን እንደ value እንሰራለን።
እኔ ቆርቆሮ ቤት ነበርኩ። በቆርቆሮ ቤት ከአይጥ ጋር ድብድብ እያስኩኝ ከዛ አሁን ተገላግዬ እንደ ሀብታም ሱቅ አድርጎ ሰርቶልኝ እንደ ሀብታም ቆሜ እየሸጥኩ ቁጭ ብዬ ነበረ። በጉሊት ነው የጀመርኩት። ድንችና ሽንኩርት በመሸጥ ጀምሬ ነው ለዚህ የበቃሁት። እኔ አላህ ይስጥልኝ፣ በጣም ማመሰግነው፣ በጣም ነው ማመሰግነው። አሁን ስራ ምርጥ ምርጥ ነው ስራዬ። አልሐምዱሊላህ ረብል ዓለሚን በጣም ማሻአላ ነው የሰራው ነው። እንደ ሰው ቆሜ እየሸጥኩ ነው። የሀብታም ሱቅ አድርጎ ሰርቶልኛል። አልሐምዱሊላህ እኔ በጣም ነው ከመጠን በላይ እየተደሰትኩ ያለው።
ከአዲስ አበባ ውጪም በደቡብ ክልል ኮንሶ ዞን የአቅመ ደካሞችን ቤት የማደስና ትምህርት ቤቶችን ለማደስ በቀጣይም የማስገንባት ስራዎችን በማስጀመር ሁሉም ባለድርሻ አካላት በሚኒስቴር መስሪያ ቤቱ አቅጣጫ በጎ ስራዎች እየተከወኑ ነው።
ኢትዮጵያ ንግድ ሚኒስቴር ጋር በአጋጣሚ ነው እንደ ሀገር የተጀመረው የክረምት በጎ አድራጎት ስራ ከሚኒስቴር ጨምሮ አንድ ላይ የክልል የንግድ እና ኢንዱስትሪ ቢሮ ጋር አንድ ላይ ተያይዞ እዚህ በክረምት በጎ ተግባር ላይ እዚህ ከራት ከተማ ኮንሶ ዞን ከራት ከተማ መጥተዋል። ያኔ ችግኝ ለመትከል ነበረ። ምናልባት የምታዩ ችግኞች አሉ። ወደ 1000 የሚሆኑ ችግኞችን የፍራፍሬ ችግኞችን ተክለናል። በክረምቱ ኢትዮጵያን እናልብስ በሚል መሪ ችግኞችን ተክለናል። በዛው ጋር ለ12 አረጋውያን የሚሆን ቤት ለመገንባት ቃል ገብተውልን ወደ 400 ቅጠል የቤት ክዳን ቆርቆሮ አምጥተውልናል።
አንደኛ በተለያየ መንገድ ከዚህ ችግር ውስጥ መውጣት የማይችሉትን መደገፍ የመደጋገፍ ባህሉን በደንብ ያሳያል። ሌላውም ትምህርት ቤቶችንም ስናይ ደግሞ እንደ ዞናችን በርካታ ትምህርት ቤቶች የትምህርት እጥረቶች አሉ፣ የማቴሪያል እጥረቶች አሉ፣ በርካታ ነገሮች አሉ። ይሄንን ሲያደርግ የወገንተኝነት ስሜት ያለው ማህበረሰብ ውስጥ ከፍተኛ እንትን ነው እየፈጠረ ያለውና ስለዚህ እነኚህ ዘርፈ ብዙ ጥቅም አላቸው። በብዙ መንገድም ልንተረጉማቸው እንችላለን። ችግኝ ተተክሏል። ዛሬ ችግኝም ስናይ በጥሩ ሁኔታ ነው ያለውና የሆነ ባህልም share እያደረግን ነው ማለት ነው። አካባቢን መንከባከብ፣ እንትን ያለው ተፈጥሮን መንከባከብ እንደገናም ደግሞ የመረዳዳት ባህልንም የሚያሳይ ጉዳይ ስለሆነ community ውስጥ ሄደን ስናይ ትልቅ እንትን ነው አለው። አሁን ትምህርት ቤቱ የተገነባበት ቦታ ላይ በመንግስት እቅድ ተይዞ ግን address ማድረግ አልቻልነው ነው። ስለዚህ የ class ጥበት አለ፣ library የለም፣ ብዙ ነገር ነውና ስለዚህ ተማሪዎችን በነፃነት እንዲማሩ ያደርጋል። ወለል ነበረ፣ ወለልም አዋራ ነበረ የሚማሩት። ስለዚህ ለብዙ ነገሮች ነው ተማሪዎች እየተጋለጡ ነበሩት። ስለዚህ ተማሪዎችም ይዞ የሚሄዱት ባህል ይኖራል እና ስለዚህ የተደረጉ ነገሮች ዘርፈ ብዙ ከባህል አንጻርም ስናይ፣ ከኢኮኖሚ ፋይዳም ስናይ፣ ከጤና አንጻርም ስናይ በጣም ጠቀሜታ ያለው ነው ብለን ነው የምንወስደው።
800 ኩንታል ሲሚንቶ በጋራ መጥቷል። በአጋጣሚ ደግሞ ያኔ ሲያዩ እንደሚታወቀው በየገጠሩ ያለው የመንግስት ላይም የበጀት እጥረት ጋር ተያይዞ የትምህርት ፍላጎትም አለ። ስለዚህ ትምህርት ቤቶች በተገነቡ ቁጥር በመንግስት በጀት ብቻ መገንባት አይቻልም። እነዚህ የምታዩቸው ሁለቱ ብሎኮች በመንግስት የተገነቡ ናቸው። እዚህ ጋር የምታዩ library ነች። እንደ library የሚጠቀሙት በ community ነው የተገነባው። እዛ ጋር የምታየውም በህብረተሰብ ተሳትፎ ነው የተገነባውና ያኔ ይሄን ለመገንባት ይቅድ አልነበራቸውም። ግን በአጋጣሚ ገብተው ሲያዩት አፈር ላይ ነው እንግዲህ ከስር ወለል አልነበረውም። በ community ነው እንግዲህ የተሰራው ያልነው። Community ደግሞ ሙሉውን መስራት ስለማይችል በአፈር ላይ ነበር ተማሪ ሲማር የነበሩትና አይተው ወዲያው ነው እዛ ጋር በቃ እኛ እንሰራዋለን በሚል ቃል ገቡልን። ከዛ ከመጣው 800 ኩንታል ሲሚንቶ ወስደን ከስር አንድ ወር በማይሞላ ጊዜ ውስጥ ከስር አስገብተን ወለሉን ሰርተናል። በሮች አስገብተዋል። በሮች፣ መስኮቶች ገብተዋል። አሁን finishing ላይ ነው almost ዙሪያውን የመቀባትና ኮርኒስ የማስገባት ግርፍና ቀለም የመቀባት ስራዎች ነው የሚቀሩት።
መኖሪያ ቤቶቹን ጨምሮ የተሰራው ወደ 22 ሚሊዮን አካባቢ ነው። በሌላ መልኩ ደግሞ ኮንሶ ላይ አሁን ሁለቱን ትምህርት ቤቶች ማደስ፣ 14 መኖሪያ ቤቶችን ለአቅመ ደካሞች መገንባት። ቀጣይ እንግዲህ ይሄ ትምህርት ቤት አልጨረስነውም፣ አዲሱን ትምህርት ቤት። ስለዚህ ለኮንሶ ወደ 3.5 ሚሊዮን የሚሆን ድጋፍ፣ በአጠቃላይ ወደ 25.5 ሚሊዮን የሚሆን ድጋፍ ነው ያሰባሰብነው።
መንግስታዊ ድርጅቶች ከተቋቋሙበት ዋነኛ ተልዕኳቸው በተጓዳኝ መሰል በሆኑ ስራዎች ላይ እንዲህ መሳተፋቸው ማህበራዊ ዋስትናቸውን ከመወጣት ባለፈ ለሌሎች ተምሳሌት እንዲሁም ቀስቃሽ ብቻ የሚፈልጉ ቅን ልቦችን አስተባብረው ትልቅ ስራ እንዲሰራ ይረዳል።
እርስ በርስ የመደጋገፍን ባህል የሚያሳድግ ስለሆነ ራሳችን አንዱ ያለው ለአንዱ share እንዲያደርግና ሁላችን at least በተቻለ መጠን basic የሆነ ነገር ማግኘት የምንችልበት ትልቅ ምሳሌ ስለሆነ እኛም ይሄንን ተቀብለን ልምዱን እያስፋፋን ነው ያለነው። ስለዚህ በየወረዳዎች በየቀበሌ ያሉ ችግሮች ምንድን ነው የምለው፣ ለምሳሌ አሁን የዘማች ቤተሰብም አለ። ለእነሱም ሀብት ማሰባሰብ፣ ጉልበትን invest የማድረግ፣ የመደጋገፉ ባህልን በጣም የሚያሳድግ ስለሆነ እኛም በጣም እየሰራንበት ነው ያለው።
እኩልነት፣ እኩል ተጠቃሚነት ኢትዮጵያ ውስጥ የሀብት ክፍፍል ካል ይሄ ስትራቴጂ መንግስት ወደ መሰረታዊ ስትራቴጂ መቀየር ይጠይቃል። በቃ ኢትዮጵያውያን ከኢትዮጵያ ከሚከፈለው ግብር ላይ እውነተኛ የሆነ የሀብት ክፍፍል ማድረግ ካለብን በዚህ አሁን የጀመርነው ነገር strategically ህጋዊ አድርገን መስራትም የሚጠብቅብን ይመስለኛል። እንደ በጎ አድራጎት ብቻ ሳይሆን ይሄ beyond that ዜጎች ይህንንን ከምንከፍለው ግብርም ቢሰራላቸው መንግስት ይህን ሁሉ መስራት አይችልም እንጂ fair ነው። ስለዚህ ህዝብም መንግስትም በልዩ ሁኔታ መስራት ይጠይቃል።
ስለመጣችሁ በጣም እናመሰግናለን። የተለየ አጀንዳም ነው ቀርጻችሁ የመጣችሁት። ይህ ሀገራዊ አጀንዳ ነው። ይሄ ከድህነት ለመላቀቅ መንግስትም ህዝቡም የሚያደርገውን ርብርብ ለመንግስት እና ለህዝብ ድልድይ ሆናችሁ ይህንን ለማሳየት እድሉን ስለሰጣችሁን እጅግ አመሰግናለሁ።
በቀድሞ ንግድና ኢንዱስትሪ ሚኒስቴርና አጋሮቹ ጥምረት በአንድ ዙር ብቻ ይህን ያክል በጎ አበርክቶ ማኖር ከተቻለ፣ በቀጣይ ተከታታይ ስራዎችና የሚመለከታቸው ሁሉ በየፊናቸው መስራት ያለባቸውን መወጣት ከቻሉ ለወገን ደራሽ በመሆን ሀገራዊ ኢኮኖሚው ላይ ተጨባጭ ለውጥ ማስመዝገብም ያስችላል።